የሀይሌ አስገራሚው አዲስ ፕሮጀክት፣ አስደማሚው ቅንጡ መዝናኛ፣ የጂማ ከተማን የቱሪስት መዳረሻነት የሚያጎላ፣ ጥንታዊቷን ጂማ ከተማን ከሌሎች የኢትዮጵያና የአፍሪካ ከተሞች ጋር ያላትን ተወዳዳሪነት የሚያሳድግ ብሎም ደግሞ የአባ ጅፋርን ታሪክ ለዓለም ሕዝብ የሚያስታውቅ ምቹና ስልታዊ በሆነ መልኩ ተገንብቶ የተመረቀው 10ኛው እጅግ አስደማሚው የሀይሌ ሪዞርትን በስፋት የምናደርሳችሁ ይሆናል። በዝግጅታችንም ይህ በጅማ ከተማ ተገንብቶ የተመረቀው 10ኛው ባለ አራት ኮከብ ሀይሌ ሪዞርት ምን ያህል ረብጣ ቢሊዮኖች ወጪ እንደወጣበት፣ ሆቴሉ በምን ያህል ሄክታር መሬት ላይ እንዳረፈ፣ የሪዞርቱ special ና ውድ room ኦች ምን እንደሆኑና ምን ያህል ዘመናዊ room ኦች እንዳሉት፣ በውስጡ የጂማን ጥንታዊ ታሪኮች የሚዘክሩ ቅርሶችን ጨምሮ ምን ምን ዘመናዊ አገልግሎትን እንደሚሰጥ፣ ይህን ሪዞርት ከሌሎች የሀይሌ ሪዞርቶች ምን ለየት እንደሚያደርገው፣ ደረጃውን ጠብቆ የተገነባው ሆቴሉ በከተማዋ መገንባቱ ለከተማዋ ብሎም ለሀገራችን ቱሪዝም ያለውን ጠቀሜታዎች እንዲሁም ስለዚህ አስደማሚ ሪዞርት የተለያዩ እየወጡ የሚገኙ አነጋጋሪ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮም like ማድረግ ቤተሰቡን ይወዳጁ። ወደ መረጃው እናሳልፋችሁ። ይህ በምስሉ ላይ የምትመለከቱት በጂማ ከተማ ደረጃውን ጠብቆ የተገነባው ባለ አራት ኮከብ የቅንጦት ሪዞርት 10ኛው ሀይሌ ሪዞርት ሲሆን ሪዞርቱ ተመርቆ ለአገልግሎት ክፍት ሆኗል። ከተመሰረተ 15 ዓመታትን የተሻገረው ሀይሌ ሆቴሎችና ሪዞርቶች ግሩፕ 10ኛውን መዳረሻና ባለ አራት ኮከብ ሆቴል በጂማ ከተማ ገንብቶ ለአገልግሎት አብቅቷል። ይህ የቅንጦት ሪዞርት በአጠቃላይ 1.7 ቢሊዮን ብር ወጪ ተደርጎበታል። በጂማ ከተማ የተገነባው ይህ የቅንጦት ሪዞርት ግንባታው 2 ዓመት ባልሞላ ጊዜ ውስጥ የተጠናቀቀ ሲሆን ሪዞርቱ በውስጡ የተለያዩ ዘመናዊ መገልገያዎችን ጨምሮ ግንባታው በሚያስገርም ንድፍ የተገነባም ነው። ሪዞርቱ ከ108 ዘመናዊ አገልግሎት የተሟላላቸው በተለያየ መጠንና ደረጃ የሚገኙ የመኝታ ክፍሎች አንስቶ እስከ ሁለት ለ VIP እንግዶች አገልግሎት የሚሰጡ ቪላዎች፣ አምስት የ audio visual መሳሪያዎች የተሟላላቸው የስብሰባ አዳራሾች፣ አራት ዘመናዊና ባህላዊ ምግቦችን የሚያቀርቡ ሬስቶራንቶችና ለመዝናናትም ሆነ ጤንነት ለመጠበቅ የሚያስችሉ የመዋኛ ገንዳ፣ ጂምናዚየም፣ የ spa፣ የ steam sauna bath፣ ሞሮኮ bath ና የውበት ማዕከላት እንዳሉትም ተነግሯል። የዚህ ሪዞርት የስብሰባ አዳራሾች ከ30 እስከ 500 ሰዎችን የሚይዙ ሲሆን ስምንት ከፍተኛ ፍጥነት ያለው የበይነመረብ ኢንተርኔት አገልግሎትን ጨምሮ ሆቴሉ የተለያዩ የመዝናኛ አገልግሎቶችን ለደንበኞቹ የሚያቀርብም ነው። ከ206 በላይ ለሚሆኑ የአካባቢው ነዋሪዎች የስራ እድል እንደፈጠረ የተገለጸ ሲሆን ወደፊት 600 ለሚደርሱ ሰዎች የስራ እድል እንደሚፈጥርም ነው የተገለጸው። ይህ ሆቴል የአባጅፋርን ታሪክ ለማስታወስ በውስጡ የተለያዩ ታሪካዊ ቅርሶችን አካቶም የተገነባ መሆኑ ሪዞርቱን ከሌሎች የሀይሌ ሪዞርቶች ለየት ያደርገዋል። ይህ ደረጃውን ጠብቆ የተገነባው 10ኛው ሀይሌ ሪዞርት ሪዞርቱ ለ600 ዜጎች ቋሚ የስራ እድል ከመፍጠሩን ባሻገር ከፍተኛ ጥራት ባለው የአገልግሎት ባህል ህብረተሰቡን ለማገልገል በዝግጅት ላይ እንደሚገኝም ነው የተገለጸው። የዚህ የቅንጦት ሪዞርት ውድና special room ኦች፣ premium suite room እና presidential suite room ኦች ናቸው። ሪዞርቱ የተለያዩ ዓለም አቀፍ ምግቦችን ጨምሮ የሀገራችን ባህላዊና ዘመናዊ ምግቦችን የሚያቀርብም ነው። ሪዞርቱ ለጂማ ቱሪዝም ኢንዱስትሪ አዎንታዊ ተጽዕኖ ይኖረዋል። እንዲሁም ደግሞ የጂማ ከተማን የቱሪስት መዳረሻነት ገጽታና መልካም ስም ከማሳደጉም በላይ ጂማ ከሌሎች የኢትዮጵያና የአፍሪካ ከተሞች ጋር ያላትን ተወዳዳሪነት የሚያሳድግም ነውም ነው የተባለው። ጂማ ከተማ በኢትዮጵያ ውስጥ ካሉት ትልልቅና ጥንታዊ ከተሞች መካከል አንዷ ነች። ይቺ ከተማ በኦሮሚያ ክልል ውስጥ የምትገኝ የፍቅርና የቡና መገኛ ከተማ ስትሆን ከአዲስ አበባ በስተምዕራብ 350 ኪሎ ሜትር ርቀቶች ላይ ትገኛለች። ጂማ ለቱሪዝም ልማት ብዙ እምቅ ሀብት ያላት ታሪካዊና ጥንታዊ ከተማ በመሆኗም ደረጃውን ጠብቆ የተገነባው 10ኛው ሀይሌ ሪዞርት ለከተማ ቱሪዝም ትልቅ ፋይዳ የሚኖረውም ነው። ሀይሌ ሆቴሎችና ሪዞርቶች በ2010 ዓ.ም አገልግሎቱን በሐዋሳ ከተማ በመጀመር ባለ አራት ኮከብ ስታንዳርድን በመላው ኢትዮጵያ ቅርንጫፎችን ወደ አምስት መዳረሻዎች በማስፋት የእንግዳ ተቀባይነትን አግኝቷል። አሁን ላይም 10ኛው ሪዞርት በጂማ ከተማ ከፍቷል። እንደሚታወሰውም ቅርብ ጊዜ ሀይሌ ሪዞርት በወላይታም ግዙፍ ባለሰባት ኮከብ ሆቴል በ1.1 ቢሊዮን ብር ገንብቶ ለአገልግሎት ማብቃቱም የሚታወስ ነው። ከዚህ በተጨማሪ ሀይሌ በሀገራችን እስካሁን ከተሰሩ በሀይቅ ዳርቻ የሚሰራው የሀገራችን አስደናቂ ሜጋ ፕሮጀክት የመጀመሪያ የሆነ የጣና ሀይቅ ዳርቻን ውብ መዳረሻ የሚያደርግ በጣና ዳርቻ ከ1 ቢሊዮን ብር በላይ ወጪ የሚገነባ ግዙፍና ዘመናዊ ሪዞርት ግንባታ ሊጀምር መሆኑንም ይፋ አድርጓል። ይህ እጅግ ቅንጡና ውብ የሆነ ሪዞርት የሚገነባው ቀድሞ ጎርጎራ ሆቴል ተብሎ በሚታወቀው በ10 ሄክታር ቦታ ላይ ሲሆን ይህ ቦታ የቀድሞ የኢትዮጵያ ባህር ኃይሎች ማሰልጠኛና የቀድሞ ፕሬዝዳንት መንግስቱ ኃይለማርያም ያረፉበት ቦታ እንደነበረም ነው የሚነገረው። በቀጣይም ባለሀብቱ በደብረ ብርሃንና በኮንሶ ሪዞርቶችን ለመገንባት እቅዶችን አውጥቶ ወደ ተግባር ሊገባ መሆኑንም ይፋ አድርጓል። ጅማ የኢትዮጵያ ጥንታዊት ከተማና የሀገራችን ታሪካዊ የመስህብ መዳረሻ ትሁን እንጂ በከተማ ውስጥ ጥቂት ሆቴሎች ብቻ የሚገኙባት ሲሆን አብዛኞቹ ዝቅተኛ ደረጃ ያላቸውና ጥሩ እንክብካቤ የሌላቸውም ናቸው። ታዲያም ይህንን ችግር ለመፍታትም በከተማዋ ከቅርብ ጊዜ ጀምሮ የተለያዩ ትልልቅ ደረጃቸውን የጠበቁ ሆቴሎችና በርካታ መሰረተ ልማቶች በመገንባት ላይ ይገኛሉ። ከነዚህ የልማት ስራዎች መካከልም በከተማዋ ቅርብ ጊዜ የተከናወነው አስደማሚው የኮሪደር ልማት ፕሮጀክትን ማንሳት ይቻላል። በተጨማሪም ደግሞ ሚድሮክ ኢንቨስትመንት ግሩፕ በጂማ ባለ አምስት ኮከብ Four Points by ሸራተን ሆቴልን ሊገነባ መሆኑንም ይፋ አድርጓል። በጂማ ከተማ በሚድሮክ ኢንቨስትመንት ግሩፕ የሚገነባው የዘመናዊ ሆቴል በ50 ሺህ ካሬ ሜትር ቦታ ላይ የሚገነባ ሲሆን 120 የመኝታ ክፍሎች፣ መዋኛ ገንዳ፣ የሜዳ ቴኒስና የቅንጦት ማረፊያዎች እንደሚኖሩትም ተነግሯል። በተጨማሪ ምግብ ቤት፣ ባር፣ lounge፣ የአካል ብቃት ማዕከል፣ የንግድ ማዕከልና የስብሰባ ክፍሎች እንደሚኖሩትም ነው የተነገረው። እንዲሁም ደግሞ ዋይፋይ፣ ሰፊ የመኪና ማቆሚያና ነጻ ከአየር ማረፊያ ወደ ሆቴሉ የማመላለሻ አገልግሎትን ለእንግዶቹ እንደሚሰጥም ነው የተነገረው። ይህ ቅንጡ ሆቴል ከዚህ ቀደም በጂማ ከተማ ኖክ አካባቢ ግንባታው ይደረጋል ተብሎም የነበረ ሲሆን በቦታ ጥበትና ቦታው ለሌላ የልማት ስራ ስለተፈለገ እንዲሁም ደግሞ ቦታው መሀል ከተማ ስለሆነ ብዙ ግርግር ስለሚበዛበት አሁን ላይ የግንባታ ቦታው የጂማ ከተማ መግቢያ በሆነችው በዳቡና አካባቢ እንደተዘዋወረም ነው የተነገረው። ይህ Four Points by ሸራተን ሆቴል የሚገነባው የጂማን ባህላዊ ታሪክና እሴትን በሚያንጸባርቅ መልኩ እንደሆነም ነው የተነገረው። ሆቴሉ በቅርብ ዓመት ውስጥ ተጠናቆ ስራ ይጀምራል ተብሎም የሚጠበቅ ሲሆን በሀገሪቱ ከሸራተን አዲስ ቀጥሎ ሁለተኛው ሸራተን ሆቴል ይሆናልም ተብሏል። እንዲሁም በጂማ ከተማም የመጀመሪያው ዓለም አቀፍ የሆቴል ብራንድም ይሆናል። ሆቴሉ ለአካባቢው ነዋሪዎች ከ300 በላይ የስራ እድል የሚፈጥር ሲሆን ከ100 ሚሊዮን ብር በላይ ዓመታዊ ገቢን ያስገኛል። ሀገራችን ኢትዮጵያ የተለያዩ የተፈጥሮና ባህላዊ መስህቦች፣ ምቹና አስደሳች የአየር ጸባይ እንዲሁም ደግሞ ተግባቢ ሕዝቦች ያላት በመሆኗ ለሪዞርት ሆቴል ቱሪዝም ትልቅ እምቅ አቅም ያላት ሀገርም ናት። ይሁን እንጂ እስከ ቅርብ ጊዜ ድረስ በሀገሪቱ ውስጥ ከዓለም አቀፍ ደረጃዎች ጋር ሊወዳደሩ የሚችሉ ብዙ ጥራት ያላቸው የመዝናኛ ቦታዎች በተለይም ሪዞርቶች በሀገራችን እምብዛም ነበሩ። በዚህም ምክንያት ብዙ ኢትዮጵያውያን ለመዝናናትና ከቤተሰብ ጋር የማይረሳ ጊዜን ማሳለፍ ሲፈልጉ ወደ ውጭ ሀገራት ማለትም እንደ ዱባይ ወይንም ደግሞ ሲሼልስ ያሉ ዓለም አቀፍ ደረጃቸውን የጠበቁ እንደ አትላንቲስ ዘ ፓልም ሪዞርት ያሉ ታዋቂ ውቅያኖስ ዳርቻ ላይ በተገነቡ ሪዞርቶች መዝናናትን ይመርጣሉ። ይሁን እንጂ አሁን ላይ ይህን ማስቀረት የቻሉ በመዲናችንም ሆነ በተመረጡ የመስህብ ቦታ ባላቸው ክልል ከተሞች በርካታ ሪዞርቶች በአስደናቂ ጥራትና ውበት ተሰርተው ለሕዝብ መዝናኛነት ውለዋል። በዚህም ሀገራችን የቱሪስት መዳረሻዎቿን ለማስፋፋትና ዘርፉ እንዲያንሰራራ ከቅርብ ዓመታት ወዲህ ሀገር በቀል በሆነው በገበታ ለሀገር የተለያዩ ሪዞርቶችን አራት በተፈጥሮ ሀብት በበለጸጉ ክልል ከተሞች መገንባቷም የሚታወስ ነው። እኚህ ቦታዎችም ጎርጎራ፣ ወንጪ፣ ኮይሻ፣ ጨበራ ጩርጩራ፣ ሀላላ ኬላን ጨምሮ ቅርብ ጊዜ አዲስ አበባን ጨምሮ በተለያዩ ቦታዎች ዓለም አቀፍ ደረጃቸውን የጠበቁ በርካታ ሪዞርቶች ተገንብተዋል። ቱሪዝም በኢትዮጵያ ትልቅ ኢኮኖሚያዊ ፋይዳ ያለው ዘርፍ መሆኑም እውን ነው።
ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ እንግዲህ የ10ኛው አስደማሚው ሀይሌ ሪዞርት ኢትዮጵያ የቱሪዝም አቅሟን በማጎልበት ተጠቃሚ እንድትሆን ትልቅ እድል ሲሆን በተጨማሪም ለጂማ ከተማ ትልቅ ድምቀት ከመሆኑም በላይ ትልቅ የስራ እድልን ፈጥሯል። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱን መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይብዛ።